አዲስ 1879።
ይህ የአዲስ 1879 የታሪክ ማስታወሻ ነው። ሶማሊያ ኢትዮጵያን በወረረችበት ወቅት ከወንድ ወታደሮች እኩል የሀገራቸውን ነጻነት ለማስጠበቅ የተዋደቁ ጀግኖች ሴቶች ነበሩ። ለውጊያ ከተሰለፉ ሴቶች መካከል በድሬ ለ32ኛ ሻለቃ ምድብ አብሳይ የነበሩት የስድስቱ ሴቶች ጀግኖች ታሪክ መቼም የሚዘነጋ አይደለም። ከስድስቱ የምግብ አብሳይ ሴቶች የበላይ ወይዘሮ ሙሉ አባተ ወታደሮቹን እንደ ወንድሞቻቸው፣ በዕድሜ የሚያንሷቸውን እንደ ልጆቻቸው ይመለከቱ ነበር። እነዚህ ምግብ ለማብሰል የዘመቱ የሴት ጀግኖች ወጡን እየሰሩ አጠገባቸው ክላሻቸውን አስቀምጠው አካባቢውን እየቃኙ ነበር። የወታደሩ ካምፕ ባዶ በሚሆንበት ጊዜ የተወሰኑት ወጡን ሲሰሩት፣ የተቀሩት እንጀራውን ሲጋግሩ፣ ሁለቱ ክላሻቸውን ታጥቀው ቦምቡን ይዘው ግቢው ላይ ቅኝት ያደርጋሉ። አንዳንድ ደከም ያላቸው ወታደሮች እነዚህን ምግብ ለማብሰል ሄደው ወታደር የሆኑ ሴቶችን ሲመለከቱ የበለጠ ይጀግናሉ። በተለይ ወይዘሮ ሙሉ በወታደሮቹ ከፍተኛ አድናቆት ተችሯቸው አነስተኛ ውጊያዎች ላይ ሁሉ በመግባት ድንቅ ጥበብ ያሳዩ ሀገር ወዳድ እንደነበሩ ተመስክሮላቸዋል። በወይዘሮ ሙሉ የሚመራው ግብረ ኃይል ወታደሩ ከቅኝት ሲመለስ ምግቡን የተሟላ አድርገው በማቅረብ በእናታዊ ስሜት ይቀበሏቸዋል። 32ኛ ሻለቃ ከሶማሊያ ጦር ሸማቂዎችና ከመጀርቲን ጎሳ አባላት ጋር ምሽት ላይ ውጊያ ሲገጥም የማዘዣ ጣቢያውን በንቃት የሚጠብቁት ምግብ አብሳዮቹ በወይዘሮ ሙሉ የሚመራው ኃይል ነበር። አንድ ምሽት እነ ወይዘሮ ሙሉ ወታደሮች ወጥተው የማዘዣ ጣቢያውን እየጠበቁ ባለበት ወቅት ሁለት ጸጉረ ልውጥ ሰዎች ቀስ እያሉ ወደ እነርሱ ሲመጡ ተመለከቱ። ይሄኔ ወይዘሮ ሙሉ ሁለቱን ባልደረቦቻቸውን በግራ ሁለቱን በቀኝ ቀስ ብለው እንዲሄዱ በማድረግ እርሳቸውና አንድ ባልደረባቸው ቀስ እያሉ ፈራ ተባ በማለት የሚመጡበትን ወታደሮች ለመመልከት ተዘጋጁ። ሁሉም ምድብ ቦታቸውን ይዘዋል። ሁለቱ ሰዎች አካባቢው ጭር ያለ መሆኑን ተረድተው ወደ ማዘዣ ጣቢያው ተቃረቡ። ወይዘሮ ሙሉ አድፍጠዋል። ሁለቱ ሰዎች በስድስቱ ሴቶች ተከበዋል። ወይዘሮ ሙሉ ወደ ማዘዣ ጣቢያው እየተቃረቡ ያሉትን ሰዎች ቁም ብያለሁ ሲሉ ሰዎቹ መሳሪያቸውን አውርደው ወደ ወይዘሮ ሙሉ ደገኑት፣ ተፋጠጡ። በዚህ መሃል ድንገት ተኩስ ተሰማ። የተኮሱት ሁለቱ ሰዎች ነበሩ። የመጡትን ሁለት ሰዎች በጥይት መትተው ገደሏቸው። ሰዎቹ ማዘዣ ጣቢያው ላይ ቅኝት ለማድረግ የመጡና ተከታይ ወታደሮች የሚከተሏቸው መሆናቸው እነ ወይዘሮ ሙሉ ለወታደሮች መልእክት በመላክ የደረሱልን ጥሪ አሰሙ። ሶማልኛ ቋንቋን የሚናገሩት ወይዘሮ ሙሉ በሁለቱ ሰዎች ይዘውት የነበረውን መነጋገሪያ በማንሳት ከወዲያኛው ጥግ እየመጣን ነው የሚል ድምፅ ሰሙ። ወይዘሮ ሙሉ በየት በኩል ሲሉ ጠየቁ። በመጣችሁበት በኩል የሚል መልስ አገኙ። ይሄኔ ወይዘሮ ሙሉ እርሱ መንገድ ጥሩ አይደለም፣ በታች በገደሉ በኩል ኑ ብለው ተናገሩ። ይህን ያደረጉት እነርሱ ከላይ ሆነው ወታደሮቹ ሊመቷቸው ስለፈለጉ ነበር። እንዳሉት ወታደሮቹ በታች በገደሉ በኩል ሲመጡ እነ ወይዘሮ ሙሉ የጥይት እሩምታ አዘነቡባቸው። ምግብ ሊያበስሉ የሄዱት ሴቶች በተኩሳቸው የተዋጣላቸው ስለነበር እያለሙ ወታደሮቹን አይሆኑ የምትመቷቸው። አካባቢው በጥይት ድምፅ አውካካ። ወታደሩ ሸሸ። በወይዘሮ ሙሉ የሚመራው ኃይል ድል አድርጎ ወደ ማዘዣ ጣቢያው ተመለሰ። ተኩስ ሰምተው የመጡት ወታደሮች ሁኔታውን ሲሰሙ ተገረሙ። የሴቶቹን ጀግንነት አድንቀው እነርሱ ወደ ምድብ ቦታቸው ሲመለሱ ጀግኖቹ ሴቶች ለወታደሮች እራት ለማቅረብ ደፋ ቀና ማለትን ጀመሩ። የነ ወይዘሮ ሙሉ ወታደራዊ ሚና የሀገሩን ዳር ድንበር ለማስከበር የምስራቅ ኢትዮጵያ ግዛት ከተሰለፈው ኢትዮጵያዊ ወታደር በምንም መመዘኛ የማይተናነስ ነበር። ታሪክ ብዙ ያላወራላቸው እነዚህ ምግብ ለማብሰል ሄደው ታሪክ ሰርተው ታሪክ አኑረው ያለፉ ጀግና ሴቶች ምንጊዜም የሚረሱ አይደሉም። ታሪካቸውን እንዲህ አቅርበናል። አዲስ 1879 አሁንም የተለያዩ የታሪክ ማስታወሻዎችን ወደ እናንተ ማድረሱን ይቀጥላል። ቤተሰቦቻችን በወዳጅነት እንቀጥል፣ በአብሮነት እንዝለቅ። በአንድነት የነበረውን ታሪካችንን እያወቅን ትውልድ ተሻጋሪ ታሪክ እንስራ። ይህ ነው ሀገርን ወገንን የሚያኮራ። ዝግጅቱን አድምጠው አስተያየቶን ይስጡን። ከልብ እናመሰግናለን። ኩሉ አመክሩ ወዘሰናይ አጽንዑ፣ ሁሉን ፈትኑ መልካሙንም ያዙ።
አዲስ 1879።